አሸናፊ አልባው ጦርነት። የትኛውም ጦርነት አሸናፊ የለውም። ጦርነት የሚመራው በስሜት ነው። የትኛውም ጦርነት የስሜት ተገዢ ነው። አሸናፊነትን ለመቀዳጀት በሚደረግ የጦርነት ሩጫ ላይ ሞት አሸናፊ ሆኖ የሚከብርበት፣ ሐሳብና ውይይት በጠመንጃ የሚደቆሱበት ሜዳ ላይ በሰቀቀን እንደመሮጥ ምን አሳዛኝና አሳፋሪ ነገር አለ? ሁሉም ነገር ያልፋል። ታሪክም በአሳዛኝም ይሁን በአኩሪ ምግባር ራሱን ይጽፋል። በየትኛውም ታሪክ ግን አቅም አለኝ ብሎ ለማጥቃት የሄደ ቢሸነፍ ይሳቅበታል፣ ቢያሸንፍ ይታዘንበታል። አቅመ ቢሱም ቢሆን ቢሸነፍ ይታዘንለታል፣ ቢያሸንፍ ይዘፈንለታል። ነገር ግን ያጣውን ማንም አይተካለትም። ጦርነት ከሁሉም ወገን የውድመት ምንጭ እንጂ የልማት ምንጭ አይደለም። ጦርነት የትናንት ሌባ ነው፣ የነገ እንቅፋት ነው፣ ለዛሬ ደግሞ መከራ። የብዙሃን የሕፃናት ነፍስ ስቃይ፣ የእናቶች እንባ፣ የአባት ሞት አዘኔታ፣ የወንድም እህት ሕይወት መርገፍ። ታዲያ ይህን ማስተዋል ለምን ተሳነን? በዚህ ዘመን ሐሳብ ከፍ ብሎ በሚውለበለብበት ለምን መሳሪያን መረጥን? ወደድንም ጠላንም የጦርነቱ አስጀማሪ ምንጊዜም ከኋላ እንጂ ከፊት የለም። ያሸነፍን ሲመስለን ከኋላ ሊመጣ፣ የተሸነፍን ሲመስለን ወደ ኋላ ሊሸሽ እንደሚያኮበኩብ ሄሊኮፕተር ነው። አንድ ገዢ ፍቅር፣ አንድ ጌታ ጥበብ፣ አንድ ሀገር መሬት፣ አንድ የዓለም መንግስት፣ አንድ ፖለቲካ ሰብአዊነትን እንደማየት ምን የሚያስደስት ነገር አለ? ያኔ ቪዛ የለም፣ ምንዛሬ የለም፣ ወታደር የለም፣ አሸባሪ የለም፣ አቶሚክ ቦምብ የለም፣ ደንዛዥ አደንዛዥም የለም፣ ገዢ ተገዢ የለም። ወታደር እንደ ሕዝብ ቢኖር፣ መሳሪያዎች ቀልጠው የኢንዱስትሪ ግብዓት ቢሆኑ፣ ጠብ አጫሪ ድርጅቶች ቢዘጉ፣ ሰይጣን ማን ይሆን ነበር? ገነትንስ ማን ይመኝ ነበር? ዓለም አንድ ስትሆን ሰው ሰው መሆን ይጀምራል። ያኔ ሁላችንም የራሳችን ዓለም ይኖረናል። አሁን ግን ሁላችንም የራሳችንን ዓለም አሳልፈን እየሰጠን ነው። እስኪ ለማን እየሰጠን እንደሆነ ራሳችንን እንጠይቅ። ዓለማችሁን ለማን ነው አሳልፋችሁ እየሰጣችሁ ያላችሁት?